አላሁ ተዓላ ኡስታዝ ካሚል ጣሃ አደባባይ ወጥቶ የሚፈለገው ነገር ሳይገኝ ግን የትም ንቅንቅ አንልም። ኡስታዝ ካሚል ጣሃ አይገባውም ነበረ። አንዴ አደባባይ ወጥቷል። ሙስሊሞች ይህንን ቪዲዮ በቻላችሁ አቅም share አድርጉት።
ከኡስታዝ ካሚል ጣሃ አስተባባሪዎች የተላከ
ሁሉም ቢሸሽህ፣ ሁሉም በሩን ቢዘጋብህ፣ ሁሉም በሩን ቢዘጋብሽ፣ ሁሉም ቢሸሹሽ፣ ጀርባ ቢሰጡሽ፣ ጀርባ ቢሰጡህ፣ ክፍት የሆነ ግን የአላህ በር አለ። ጭንቀታችንን ለሱ እንንገረው። ጭንቀትን የሚያስወግድ፣ ቢሰጥ ቢሰጥ ማያልቅበት ሀብታም የሆነ ጌታ፣ የዓለማቱ ጌታ፣ የሰማይ ምድሩ ፈጣሪ ጌታ አላህ ብቻ ነው። ወንድሜ እጅህን አንሳ፣ እህቴ እጅሽን አንሺ። አላህ ሊቀበል ቃል ገብቷል። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት እንደሚቀበላችሁ እርግጠኛው ናችሁ። ሰው ልጅ ስትጠይቀው ይቆጣል። አላህ ሳትጠይቀው ስትቀር ይቆጣል። ሰው ልጅ ሳትጠይቀው ስትቀር ይደሰታል። አላህ ስትጠይቀው ይደሰታል። من لم يسأل الله يغضب عليه። አላህን ማይለምን፣ አላህን ማይጠይቅ፣ አላህን ማይጨቀጭቅ አላህ ይቆጣበታል። አላህ ሲነዘነዝ ሲጨቀጨቅ የሚወድ ጌታ ነው። ስለዚህ በሮች በአጠቃላይ ቢዘጉ የእሱ በር አልተዘጋምና ሁላችንም እጃችን አንስተን ጌታችን ወይ ጭንቀታችን አስወግድልን፣ ድረስልን፣ ከዚህ መከራው አንተ ጠብቀን ብለን ምንፈልገውን ጉዳያችንን ለሱ እናቅርብ። አላህ ቃል ኪዳኑን የሚሞላ ጌታ ነው። የኔንም የእናንተንም ችግራችንን ጭንቀታችንን አላህ ያስወግድልን።
የኡስታዝ ካሚል ጣሃ አስተባባሪዎች የተላከ መልእክት። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ የኡስታዝ ካሚል ጣሃ ጉዳይ የሁላችንም ጉዳይ ነው። የእሱ ችግር የሁላችንም ችግር ነው። እሱ ያለበት ሁኔታ ሁላችንንም ይመለከተናል ብለን እንቅስቃሴ እያደረግን ያለ ነው። ያንን እንቅስቃሴ ደግሞ በቻልኩት መጠን ወደ እናንተ share እያደረግኩኝ ይገኛለሁኝ። አሁንም ደግሞ ከአስተባባሪዎች የተላከ መልእክት አለ። እሱን ይዤላችሁ ነው የመጣሁት። እንግዲህ ትላንትና ማታ የገቢ መሰባሰቢያ ተደርጎ ነበረና ያንን ፕሮግራምም share አድርጌላችኋለሁ። ምን ያህል ገቢ የተሰበሰበው፣ ንያ የተደረገውን ምን ያህል እንደሆነም ይፋ አድርጌላችኋለሁ። ያ ደግሞ በቂ ስላልሆነ ዛሬም ይደገማል ብለዋል እህት ወንድሞቻችን። እንግዲህ ትላንትና ማታ ላይ ከምሽቱ 3 ሰዓት የተቀመጡ ወንድም እህቶቻችን እስከ ሱቢ ድረስ የገቢ ማሰባሰቢያውን ሲያደርጉ ነበረ። አላህ ኸይረ ጀዛቸውን ይክፈላቸው። ያም ደግሞ ደከመኝ ሳይሉ፣ እንቅልፌ መጣ ሳይሉ ያንን ነገር ሲያከናውኑ፣ ያንን ሲያስተባብሩ የነበሩ ወንድም እህቶቻችን ዛሬም ያ ነገር እንደግመዋለን። ለኡስታዝ በቂ አይደለምና ስለማይበቃ ዛሬም በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ፣ በሳውዲ 9 ሰዓት ላይ፣ በዱባይ ደግሞ 4 ሰዓት ላይ እንደግመዋለን። ለኡስታዝ የሚብቃቃበትን ነገር ሳንሞላ ማረፊያ የለንምና የኡስታዝ ችግር የሁላችንም ችግር ነው በማለት ዛሬም ቀጠሮ ተይዟልና ሁላችንም በኢትዮጵያ ሰዓት አቆጣጠር 3 ሰዓት፣ ከምሽቱ 3 ሰዓት ላይ እህታችን አሲያ ቤት እንድንገናኝ ቀጠሮ ተይዟልና ሁላችንም እንቅረብ ለማለት ነው። ብዙ ሰው ጋር ይሄ ነገር አልደረሰም። አሁንም አዳዲስ ሰዎች መጥተው ምንድነው የተፈጠረው ብለው በ comment እየጠየቁ ይገኛሉ። ቪዲዮውን ደግሞ share ብታደርጉት የበለጠ ተደራሽነት ይኖረዋል ብዬ አስባለሁኝ። ሁሉም የተቻለውን እንዲያደርግ share መደረግ አለበት። ለምን እንደዚህ እንደምናደርግ በደንብ መብራራት አለበት። ሰው ጋር እንዲደርስ ደግሞ share መደረግ አለበት እላለሁ። ሌላኛው ደግሞ እንግዲህ የአስተባባሪዎቹ መልእክት ምን ይላል የሚለውን ላስቃኛችሁ። እንግዲህ ከአስተባባሪዎች የተላከውን መልእክት፣ በትላንትናው ዕለት በ social media አማራጮች ኡስታዝ ካሚል ጣሃን ለማቋቋም በተደረገው የገቢ ማሰባሰቢያ ዘመቻ በርካቶች እየተሳተፉ ይገኛሉ ይላል። ከ10 ብር አንስቶ በርካቶቹ ድጋፋቸውን አጋርነታቸውን እየገለጹ ነው። ብዙዎቹ ችግራቸውን ሸሽገው በፈገግታ ታጅበው አተናቸዋልና ይህንን ነገር ለአንዴና ለመጨረሻ ጊዜ በኡስታዝ ካሚል ጣሃ አማካኝነት በቃ እንዲባል ተቋም ተኮር ስራዎች እንዲሰሩ ምክንያት ይሆናል ብለን እናስባለን። ድጋፍ ኡስታዝ ለአንዴና ለመጨረሻ ጊዜ ለማቋቋም በመሆኑ ሁላችንም የላቀ ተሳትፎ እንድናደርግ በተለያዩ የ social media ድጋፍ የምታሰባስቡ፣ ድጋፍ ያደረጋችሁ በሙሉ አላህ ይቀበላችሁ፣ አላህ ይጠብቃችሁ፣ በረካ ሆኑ ተብላችኋል። አሁንም ሁላችንም የአቅማችንን በማድረግ በሚቀጥሉ 2 ቀናት ሂደቱን ለመቋጨት አስፈላጊውን አስተዋጽኦ በነፍስ ወከፍ እንድናደርግ ጥሪ እናቀርባለን ይላል። ይሄ ነገር በተቻለን አቅም በ2 ቀን ውስጥ ያለውን ነገር ጨርሰን ለኡስታዝ የሚያብቃቃበትን ነገር ልናዘጋጅ ይገባል የሚል ውሳኔ ነው የወሰኑትና በጣም ደስ የሚል ነገር ነው። እንግዲህ እንደዚህ እንዳይቸገሩ በተለይ ደግሞ የሆነ ተቋም ቢኖራቸው አሪፍ ነው። እንደዚህ እንዳይቸገሩ፣ እንደዚህ ይሄን ሁሉ ስቃይ፣ ይሄን ሁሉ ነገር፣ ይሄን ሁሉ ችግር በዙሪያቸው አስቀምጠው ለእኛ ደግሞ ደከመን ሰለቸኝ ሳይሉ ብዙ ትምህርቶቹን ብዙ ነገሮችን እያስጨበጡ ያሉ ኡስታዞች ደግሞ በዚህ መልኩ ስንመለከታቸው እጅግ በጣም ልብ ይሰብራል፣ በጣም ያማል። ወላሂ ስሰማ ሀቂቃ ነው የምላችሁ፣ በጣም ነው የደነገጥኩት። ማለት እንደዚህ አምሮባቸው ፈገግ ብለው ለእኛ ትምህርቱን ሲያስተምሩ ምን በዙሪያቸው ምንም ነገር የነካቸው አይመስልም። በጥሩ ሁኔታ በቃ አለ አይደለ በደስታ የሚኖሩ ነው የሚመስለው። ግን ደግሞ ለእኛ ብለው ፊታቸውን በፈገግታ ሞልተው እነሱ ከኋላ ከጀርባቸው ያለው ደግሞ ስንት ስቃይና መከራ ተሸክመው ለእኛ ግን ፈገግ እያሉ ያስተምራል። ለእኛ ብለው ምን ያህል መስዋዕትነት እንደሚከፍሉ ተኸየሉ። እና ይሄ ነገር ደግሞ ቅድም ራሱ ብያቸዋለሁና የሆነ ተቋም ቢኖራቸው ለነዚህ ቋሚ የሆነ ደሞዝተኛ ቢኖሩ፣ እንደዚህ የቤት ኪራይ የሚባል ነገር ባይኖርባቸው፣ የራሳቸው የሆነ ገቢ ቢኖራቸው፣ ለኛ ደግሞ ትኩረታቸው አንድና አንድ ነገር ደዋው ላይ ቢሆን ኖሮ ደግሞ አስባችሁታል በዚህ ፈገግታቸው ላይ ምን ያህል ፈገግታ እንደሚጨምር። እና ሱብሃነላህ አላህ ደግሞ የውስጣቸው ላይ የቂን ስላለ፣ ውስጣቸው ላይ ለዱንያ ቦታ ስለሌላቸው የዱንያውን ጭንቅ መከራ በውስጣቸውን እፍን አድርጎ ለማህበረሰቡ ደግሞ ከማስተማር ወደኋላ አላሉ። ተኸየሉ ወላሂ ላዚም የኛ ኡስታዝ እኮ እኔ እንጃ ምን ማለት እንዳለብኝ የራሱ አላቅም። የራሳቸው የውስጣቸውን ችግር በውስጣቸው ሸሽገው ለእኛ ግን በፈገግታ ትምህርታቸውን እያስተማሩ ነው የሚገኙት እና አላህ ረጅም እድሜ ከጤና ጋር ይስጣቸው። አሁንም ቢሆን ሁላችንንም ትኩረት ሰጥተን የበኩላችንን እናደርግ። ለኡስታዞቻችን በተቀመጠው account ሁላችንም የቻልነውን እናደርግ። እኔ ደግሞ እዚህ ጋር ማስቀምጥላችሁ ትክክለኛው account ነው። ብዙዎቻችሁ እየጠየቃችሁኝ ስለሆነ ነው እና ትክክለኛ account ነው። Receipt ለማን ልላክ እያላችሁ ያላችሁት receipt ከፈለጋችሁ ለፈለጋችሁ ሰው እዚህ ለሚያስተባብሩት ሰው መላክ ትችላላችሁ። ዋናው የእናንተ ማስገባት ነው እንጂ receipt ላካችሁ አላካችሁ ምንም ትርጉም የለውም። ግን ዋናው እናንተ ንያ አድርጋችሁ ለኡስታዝ ይስገባዋል። ይህ ኡስታዝ ለኛ ብሎ ነው እንደዚህ እየሆነ ያለው፣ የኡስታዚ ችግር የኔም ኡስታዝ ነው ብላችሁ እናንተ ችግሩን የእሱን ችግር እንደ ራሳችሁ ችግር አይታችሁ ከሱ ጎን እንድንቆም ሁላችንም፣ የእሱ ችግር የኛ ችግር ነው፣ የእሱ ስቃይ የኛም ስቃይ ነው። እሱ ሲደሰት እኛም እንደሰታለን አይደለ ውዶቼ? እሱ ደስተኛ ሆኖ ሲኖር እኛም እንደሰታለን። ይህንን ነገር ስንሰማ እንዴት ነው የደነገጥነው? ልክ ደግሞ ጥሩ ነገራቸውን ስንሰማ ደግሞ እንደምንደሰተው ሁሉ መጥፎ ነገራቸውንም ስንሰማ አንችልም። ስለዚህ ሁሉንም ነገር ተካፍለን የቻልነውን ነገር እናደርግላቸው ነው። ይህንን ፕሮግራም ላልሰሙ እህት ወንድሞቻችን ደግሞ share የማድረግ ግዴታ አለብን። Share እያደረግን ጉዳዩን እናሳውቃቸው፣ እነሱም በዚህ ኸይር ስራ እንዲሳተፉ እናደርጋቸው እያልኩኝ የዛሬ ፕሮግራሜን በዚህ አበቃለሁኝ። በሌላ ጊዜ በሌላ ፕሮግራም ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።